ዛሬ ይዘንላችሁ የመጣነው የ reflexology ወይም ደግሞ የእግር ማሳጅ ሕክምና ነው። የእግር ማሳጅ ሕክምና እንግዲህ የተለያዩ stress ያለባቸው፣ ሌሎች የእንቅልፍ ማጣትና ሌሎችም ችግሮች፣ ውስጣዊም ውጫዊም ችግሮች ያሉባቸው ሰዎች መፍትሄን የሚያገኙበት ተቋም ነው ይዘንላችሁ የመጣነው። እስኪ ውስጥ ያለውን ነገር ደግሞ እኛ ገብተን እንመለከታለን።
ሰላም፣ እንዴት ነሽ? ጥሩ ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
አለን።
እንግዲህ በተቋማችሁ reflexology ሕክምና አለ ተብለን ታሳይኛለሽ።
አዎ፣ በትክክል። አሳይሻለሁ። አረፍ በይ። እንጀምርና እየሰራሽ ማውራት እንችላለን አይደል?
ይሄ ነገር እኛ ሀገር ብዙም የተለመደ አይደለም እና እስኪ reflexology ምንድን ነው?
ውስጥ እግር ላይ የሰውነታችን የነርቭ ending ኦች አሉ። ነርቭ የሚያበቃው ውስጥ እግር ላይ ነው። So reflex point ኡን፣ የሰውነታችን ትክክለኛ reflex point ኡን በመንካት በሽታ የመከላከል አቅም ሰውነታችን እንዲኖረውና ካለብን በሽታ እንድንድን ያግዘናል። ከፍተኛ የሆነ በሽታ የመከላከል አቅም አለው። እዚህኛ ሀገር ስላልተለመደ ነው እንጂ ውጭ ሀገር ኦፕራሲዮን ከመደረጋቸው በፊት የኩላሊት በሽታ፣ ትላልቅ በሽታዎች፣ ከፍተኛ ህመሞች ሕክምና ከመሰጣታቸው በፊት በ reflexology treat ይደረጋሉ።
ምን አይነት ህመሞች ናቸው በ reflexology ሕክምና የሚያገኙት?
በዋነኝነት ከ stress ጋር የተያያዘ ነው። ለምሳሌ ከስራ ድካም ጋር ሰውነታችን stressful ሲሆን፣ ጭንቀት፣ ውጥረት፣ የአእምሮ ውጥረት ሲኖር ለብዙ በሽታዎች ጠቋሚ ምልክት ነው የሚሆነው። ያንን መጀመሪያ ከሰውነታችን ላይ stress ኡን ማራገፍ ነው። ከዛ በኋላ ግን ከነርቭ ጋር የተገናኘ የደም ዝውውር ችግር ሊኖር ይችላል፣ የነርቭ ችግር ሊኖር ይችላል፣ የወገብ ህመም፣ እንቅልፍ ችግር እሱን treat ያደርጋል። በዋነኝነት ግን በሽታ የመከላከል አቅም እንዲኖረን ነው የሚያደርገው።
እንግዲህ ይህን የ reflexology ሕክምና ምን አይነት ሰዎች ናቸው መውሰድ ያለባቸው የሚለውን ነገር።
ለማንኛውም ሰው ይመከራል፣ ከህፃናት ጀምሮ። ህፃናቶች አእምሯቸው active እንዲሆን፣ እንዲነቃቁ ያደርጋል። የማሰብ ችሎታቸው ከፍ እንዲል ያደርጋል። አዋቂዎች ደግሞ የደም ዝውውር ችግር፣ የነርቭ ችግር ተያይዞ ከሚመጣው በሽታ ጋር treat እንዲያደርጉ ያደርጋል። Normal ሰው ከሆነ ደግሞ ስራውን በአግባቡ እንዲሰራ፣ የሳምንት ጫናውን፣ ከስራ ላይ የመጣውን ጫና stress ማቅለል ይችላል ማለት ነው። ስለዚህ ለማንኛውም ሰው ይመከራል። ህጻናቶች ከ7 ዓመት ጀምሮ ይመከራል። እንደገና ደግሞ ለምሳሌ የደም ዝውውር ችግር፣ ረጅም ሰዓት በስራ ጫና ቁጭ ስንል ደማችን ይጠራቀማል። ያ ደም የተጠራቀመ varicose vein፣ የደም መርጋት የሚመጣው ከዛ አንጻር ነው። ሰው ያንን treat ማድረግ ማለት ነው። ከስራዬ ያገኘሁት ልምድ ምንድን ነው መሰለሽ? በቀላሉ በሽታን የመከላከል አቅም ቢኖረን፣ ልምዱ ቢኖረን፣ ጤናችንን መጠበቅ ልምዱ ቢኖረን፣ ብዙ ጊዜ እኛ ለልብሳችን ለምንበላው ነገር ምናምን እንጨነቃለን፣ ግን ጤናችን ላይ focus አናደርግም። ሰው ማንኛውም ሰው ለራሱ በሳምንት አንድ ቀን አንድ ሰዓት ሰጥቶ ጤናውን ቢጠብቅ ብዙ በሽታ ከመምጣታቸው በፊት treat ማድረግ ይችላል።
የሰውስ አቀባበል ምን ይመስላል? ወደኛ ሀገር ሲመጣ እንግዲህ ይሄ ብዙም የተለመደ ነገር አይደለም እና ሰው አቀባበሉ ምን ይመስል ነበር? አሁን ያለውስ አመለካከት ምን አይነት ነው?
Challenge አለው። መጀመሪያ የሰራበት የነበረ ቦታ ላይ ራሱ እንደውም መጀመሪያ ስንጀምር የሆነ ከእግር ጋር የተያያዘ ይሆናል አይደለ? ከሃይማኖት ጋር ከሆነ ነገር ጋር ያገናኙታል። ስላልገባቸው ብዙ እንደው የሚያስለመዱልን የውጭ ዜጎች ናቸው። ቻይኖች፣ ታይላንዶች በጣም ስለሚያውቁት እነሱ ሲሰሩ ሲያዩ ነው የእኛ ሰዎችን መሰራት የጀመሩት። አሁንም ቢሆን challenge አለው።
3 ወር ነው ይህንን ሕክምና ከጀመርኩኝ። በሳምንት ሁለት ሁለት ቀን ነው የምሰራው። በጣም ለውጥ አይቼበታለሁ በጤናዬ ላይ። ስራዬ ጫና ያለው ስራ ነበር የምሰራው። በዛ ምክንያት የጀርባ እንዲሁም የወገብ ህመም፣ ከስራው አድካሚነት ደግሞ የተነሳ stress ም ነበረብኝ። ያ ደግሞ እንቅልፍ ይከለክለኝ ነበረ። የተለያዩ ሕክምናዎችን ለመከታተል ሞክሬ ነበረ። ብዙም ግን ለውጥ አላገኘሁባቸውም በነዛ ሕክምናዎች። ይህንን ግን reflexology foot massage ማለት ነው ከዩቲዩብ እንዲሁም ደግሞ በቲክቶክ ማስታወቂያውን አይቼ ነው ወደዚህ የመጣሁት። ይህንን ሕክምና ከጀመርኩ ጊዜ ጀምሮ ለውጥ እያየሁኝ ነው። የጀርባ ህመሙም ጠፍቷል። የወገብ ህመሙም አሁን ላይ እየተሰማኝ አይደለም። እንቅልፍም በበቂ ሁኔታ እየተኛሁ ነው።
ይህ የ reflexology ሕክምና እንግዲህ ከ7 ዓመት እድሜ ጀምሮ ላሉት፣ ከዛ በኋላ የእድሜ ገደብ የለውም። ሁሉም ሰው ይህን የማሳጅ ሕክምና መውሰድ ይችላል። ከዛ በተለይ ደግሞ stress ን መሰረት ያደረጉ እንደ ድብርት፣ ጭንቀትና ሌሎች የአእምሮ እክል ያለባቸው ሰዎች ይህን ሕክምና መታችሁ አገልግሎቱን ማግኘት ትችላላችሁ ማለት ነው።